ሁለቱ ታላላቅ ሃይማኖቶች ክርስትናና እስልምና የተቀደሱ የተባረኩ ወሮች የሚሏቸውን የጾም ወሮቻቸው በተመሳሳይ ሳምንት በየካቲት 17 እንደዚሁም የረመዳን ጾም ደግሞ የካቲት 22 2017 ዓ.ም መግባታቸውና የጾም ወር ላይ መሆናቸውም ይታወቃል። በጨረቃ ከረመዳን አንድ ቀን 1445 ዓመተ ሂጅራ ጀምሮም ይይዛሉ። የክርስቲያኖቹ ኦርቶዶክስና ካቶሊክ ጾም አብይ ጾም ወይንም ትልቁ ጾም ሲባል በጨረቃ ብቻ የሚቆጠረው የሙስሊሞቹ ጾም ደግሞ ረመዳን ይባላል። የወሩ መጠሪያም ከጾሙ ስም የተገኘ እንደሆነም ይነገርለታል።
የክርስትናው ሆነ የእስልምናው እምነት ተከታዮች የየራሳቸው አጽዋማት ቢኖራቸውም የእነዚህ የጾም ጊዜያት ግን በይበልጥ ይታወቃሉ። ረመዳንና የአብይ ጾም።
الله أكبر الله أكبر።
ጸልዩ።
በሁለቱም የእምነት ተከታዮች ዘንድ ያለው ፍቅርና መግባባት፣ መተሳሰብ የጾሙ ጊዜ ይለያይ እንጂ እጅጉን ይሁን የሚያስብል ነው። በተለያዩ የሀገሪቱ ክፍሎችም ባልንጀራህን እንደ ራስህ አድርገህ ውደድ የሚለው አስተምሮ በእጅጉ ያከበረና ሊወደስ የሚገባው ተግባር ነው። ከአንድ ወር የረመዳን ጾም በኋላ የሚከበረው ኢዳል ፈጥር በእስልምና ሃይማኖት ተከታዮች ዘንድ ልዩ ስፍራ አለው። የረመዳን ጾምና የኢዳል ፈጥር በዓል እንኳን ለሙስሊም ኢትዮጵያውያን ለክርስቲያን ኢትዮጵያውያንም ጭምር ልዩ ስፍራ አላቸው። በተለይ በዚህኛው ዓመት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምትጾማቸው አጽዋማት መካከል ከሆነው የአብይ ጾም ጋር በአንድ ቀን መግባታቸው ከሌላው ጊዜ የተለየ ሃይማኖታዊ ምስጋና የሚያቀርቡበትን፣ ስለ ሀገር የሚጸልዩበትን፣ መደጋገፍ መቻቻልን የሚያጎለብቱበት ሆኖላቸዋል።
ጸልዩ በእንተ ሰላመ ቤተ ክርስቲያን።
الله أكبر الله أكبر الله أكبر الله أكبر።
በዚህ ጾም በሁለቱም በኩል ያሉት የሃይማኖት ተከታዮች በጽኑ አርምሞና ምስጋና አሳልፈዋል። የዘንድሮ ገጠመና በአንድ ሆነ እንጂ ከዚህ ቀደምም ቢሆን በየግል አጽዋማታቸው ጊዜ ያላቸው መተባበርና መደጋገፍ፣ አንድ የሆነ ስሜት ሀገርን ያቀና ቤተሰብን የሰራም ሆኖላቸዋል። በተለይ በርካታ ክርስቲያን ኢትዮጵያውያን ከሙስሊም ጓደኞቻቸው ጋር ሮመዳንን ይጾማሉ። የሮመዳን ጾም ሲገባ ክፉንና ደጉን ከሚጓሯቸው ሙስሊም ጓደኞቻቸው ተለይቶ መብላትና መጠጣት የማይሆንላቸውም ብዙዎች ናቸው። እናም ሮመዳንን አብረው ይጾማሉ። ምሽት ላይ አብረው ያሳልፋሉ። ሌሊቱን ዱዓ ይቀመጣሉ። ኢዳል ፈጥርንም አብረው ያከብራሉ። ይህ ለዘመናት የዘለቀ የክርስቲያንና የሙስሊም ኢትዮጵያውያን የአብሮነት መገለጫ ነው። በሙስሊምና ክርስቲያን ኢትዮጵያውያን መካከል ግን ጥብቅ ወዳጅነትና መከባበር አለ። በኢትዮጵያ ሙስሊሞችና ክርስቲያኖች በተለያየ መንደር አይደለም የሚኖሩት። የተያያዙ ሁለት ደጃፍ ቤቶች አንዱ የክርስቲያን ሌላው የሙስሊም መኖሪያ ቤት የሚሆኑባት ሁኔታም የተለመደ ነው። ክርስቲያንና ሙስሊም ኢትዮጵያውያን በጋራ እድር የተሰኘውን የማህበራዊ መደጋገፍ ትብብር ተቋም መስርተው ሀዘንና ደስታቸውን ይጋራሉ። ክርስቲያን ኢትዮጵያውያን በሙስሊም ጾም ወቅት ሰርግ አይደግሱም። ሙስሊም ኢትዮጵያውያንም ጭምር በክርስቲያን የጾም ወቅት ሰርግ አይደግሱም። ቤተሰብ የሚመሰረትበትን ታላቅ እውነት ተነጣጥለው ማሳለፍም አይፈልጉም። ተነጣጥለው መብላት በእጅጉን አይወዱም። ቢላ ቢለዩም በአንድ ድግስ ግን መታደማቸው አይቀሬ ነው። በኢትዮጵያ ውስጥ የእስልምናና ክርስትና እምነት ተከታዮች በጉርብትና እንደሚኖሩት ሁሉ የአምልኮ ስርዓት የሚፈጽሙባቸው መስጊድና ቤተ ክርስቲያንም ጎን ለጎን ፊት ለፊት ይገነባሉ። ለዚህ ደግሞ ማሳያ አዲስ አበባ መርካቶ ያለው የአንዋር መስጊድና የራጉኤል ቤተ ክርስቲያንን መጥቀስ ይቻላል። ራጉኤል ቤተ ክርስቲያንና አንዋር መስጊድ አጥር የሚጋሩ ጎረቤታሞች ናቸው። ቤተ ክርስቲያን መገንባት የክርስቲያኖች ጉዳይ ብቻ አይደለም። መስጊድን መገንባት እንዲሁ የሙስሊሞች ጉዳይ ብቻ አይደለም፣ የጋራ ጉዳያቸው ነው። ክርስቲያኖች በአጥቢያቸው ሙስሊሞች መካነ መቃብር ማጣታቸው ያሳስባቸዋል። ሙስሊሞችም እንዲሁ ክርስቲያኖች በአጥቢያቸው መካነ መቃብር ማጣታቸው እንደ ራሳቸው ችግር ነው የሚመለከቱት። እናም ተባብረው መስጊድና ቤተ ክርስቲያን ያንጻሉ። ሙስሊምና ክርስቲያን ኢትዮጵያውያን አብረው ይህችን ሀገር ገንብተዋታል ማለት ይቻላል።
ታረቀን አላህ፣ ታረቀን አላህ፣ ታረቀን፣ ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ አንተ ረሒም አንተ ረህማን፣ ታረቀን፣ ታረቀን አላህ፣ አላሁ አንተ አክበር፣ ታረቀን አላህ፣ ታረቀን አላህ፣ ያ ረህማን ሐቁ ገፋር።
ጸልዩ በእንተ ሰላመ ቤተ ክርስቲያን።
በአንድ ግንባር ጎን ለጎን ተሰልፈው የሀገሪቱን ወራሪ ጠላት ተዋግተው መስዋዕትም ሆነዋል። በጦር ሜዳ በአንድ ጉድጓድ ተቀብረው የኢትዮጵያ አፈር ሆኗል። ለእኩልነትና ነጻነት፣ ለዲሞክራሲ በተካሄዱ እልህ አስጨራሽ የትጥቅ ትግሎችም ውስጥ በአንድ ተደራጅተው በአንድ ግንባር ተሰልፈው ተዋግተዋል። አብረው ሞተዋል። በአንድ እስር ቤት ታጉረው ስቃይን ተጋርተዋል። አንዱ ሌላውን በአንዱ አጽንቶ አበረታቷል። ይህ ነባር የኢትዮጵያ ሙስሊሞችና ክርስቲያኖች የአብሮነትና የመከባበር እሴት ሁሉም ኢትዮጵያዊ የኖረበት አሁንም የሚኖርበት ሆኖ እዚህ ደርሷል። በሮመዳን የጾም ወር ውስጥ በሙስሊም ኢትዮጵያውያን ዘንድ የሚስተዋለው የሞራል ልቀት፣ መተሳሰብ፣ መከባበር፣ መረዳዳት፣ ከክፉ ሀሳብና ድርጊት መታቀብ በክርስትናና በእስልምና ሃይማኖት ተከታዮች መካከል ለዘለቁ አብሮነት መሰረት መሆኑ ጎልቶ መታየት ይቻላል።
تقبل الله منا ومنكم، عيد مبارك علينا وعليكم.
በሮመዳን የጾም ወር የሚታዩት የሞራል እሴቶች በዚህ የጾም ወር ጎልተው ይታዩ እንጂ የዘወትር የኑሮ ዘይቤ ውስጥም ይገኛሉ። እናም እነዚህን እሴቶች ጠብቆ ለተተኪ ትውልድ ማውረስና የሁሉም ኢትዮጵያውያን የዘውትር የኖረ ዘይቤ እንዲሆን ማድረግ መቻል ከሁሉም የኢትዮጵያ ሕዝቦች የእስልምናና የክርስትና ተከታዮች ዘንድ ይጠበቃል። ኢትዮጵያውያን ሙስሊሞችና ክርስቲያኖች እንዲሁም የሌሎች ሃይማኖት ተከታዮች ለዘመናት የኖረ ዘይቤያቸው የሆነውን ከሃይማኖት ልዩነት በላይ የሆነ ዝምድና በመጣበት አኳኋን እንዲዘልቅ ማድረግ ይኖርባቸዋል። ይህ ከሃይማኖታዊ ልዩነት በላይ ያለ አንድነት እንደ ሀገር እዚያ ያደረሰን መሆኑን አዲሱ ትውልድ ሊገነዘበውም ሊጠብቀውም ይገባል። ለኢትዮጵያውያንና ሙስሊም ወገኖቻችን ሁሉ ኢድ ሙባረክ እያልን ከልዩነታችን በላይ ያለውን ኢትዮጵያዊ ዝምድናችንን ይዘን እንድንዘልቅ ከልብ ተመኘን።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك.